ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
አምላካችን እግዚአብሔር በምሕረት በይቅርታው ብዛት ዳግመኛ ጠብቆን እንድንገናኝ ስለፈቀደልን ስሙ ይክበር ይመስገን። እንደምን ሰነበታችሁ ክቡራን ተመልካቾቻችን። እስካሁን ድረስ መንፈሳዊ መርሃ ግብሮቻችንን በትግርኛ ቋንቋና በኦሮምኛ ቋንቋ ስትከታተሉ ቆይታችኋል። አሁን ደግሞ በአማርኛ ቋንቋ የምናስተላልፈው መርሃ ግብራችንን እነሆ ብለናል። አብራችሁን እንድትቆዩ ከወዲሁ ጋብዘናል።
የእመቤታችን መልኳ የአምላክን መልክ ይመስላል፣ ሐሳቧም እንደ አምላክ ሐሳብ ነው ይላል እና መልኳ የአምላክን መልክ ይመስላል፣ ሐሳቧም እንደ አምላክ ሐሳብ ነው ሲሉ እንግዲህ ጨመቅ ነው ካል ምኑን መሰረታዊ አስተምሮ ነው እንዲጨምቀው በአንድ አረፍተ ነገር ውስጥ ያስቀመጡት ነው።
እንደምታዩት እየተዛነፈ መጥቷል። ልዩነቱን እያያችሁት ከሆነ ስፋቱ እየሰፋ መጥቷል። ከጊዜ ጊዜ እየሰፋ መጥቷል። የዚህ ትልቅ shelter pillar ያረፈው ከስላሴ ጣራ ላይ ነው ያረፈው። ታችኛውን ብቻ አይደለም በመግባቱ የሚጎዳው፣ ይሄኛውንም ነው የሚጎዳው። ይሄኛው እዚህ ላይ ይወርቃል፣ ታችኛው ደግሞ ብረቱ ታች ውስጥ ይገባል፣ ይደረመሳል። ይህ ደግሞ ሁለት consequence ነው ያለው። አንድ ይሄ
ዘመን ተሻጋሪ የተባለው መጽሐፈ ጽጌ ወሰቆቃወ ድንግል አሁን እኛ ዘመን ላይ ስለደረሰ ብቻ አይደለም። እንዲህ ካሰብን ስህተት ነው የሚሆነው። ቤተ ክርስቲያን እስካለች ድረስ የሚቀጥል ነው። ልክ አሁን እንደምናውቃቸው ዓለም ለምሳሌ ያህል ህንፃዎች ብንመለከታቸው 10 ዓመት፣ 20 ዓመት፣ 40 ዓመት፣ 30 ዓመት አገልግለው ይጠፋሉ እንደሚባል የተወሰነ ዘመን ላይ አገልግሎ የሚጠፋ አይደለም። እስከ ዓለም ፍጻሜ ድረስ ቤተ ክርስቲያን እስካለች ድረስ፣ አባቶች እስካሉ ድረስ፣ መተካካቱ እስከቀጠለ ድረስ፣ እስከ ተመጽአት ድረስ የሚቀጥል ድርሰት በመሆኑ ዘመን ተሻጋሪ ነው።
አንበሳ ጅራቱን ሲሄድ የሄደበት እንዳይታወቅ በጉ ላይሙ አንበሳ በዚህ ሄዷል ብሎ እንዳይጠረጥር በጅራቱ ዱካውን እያጠፋው ይሄዳል። ክርስቶስን ባህሪውን እንዳይመረምር አድርጎ ሰውሮታል።
እመቤቴ ማርያም ሆይ አምላካዊውን እንጀራ ላስገኘሽልን ላንቺ መገዛት ይገባል። ድንግል ሆይ እርኩሰታችንን የሚያነጻው የወይን ጽዋ ላነቃሽልን ላንቺ መገዛት ይገባል። ሰማያዊውንም በግ ነባቢውንም መስዋዕት ለወለድሽልን ላንቺ መገዛት ይገባል። ድንግል ሆይ ለበረከት የሚሆነውን ረቂቅ ምስጢር ላስገኘሽልን ላንቺ መገዛት ይገባል። ድንግል ሆይ የሚታረደውን በሬ እርዱም ለሰርግ ሰዎች የሚሆነውን ለወለድሽልን ላንቺ መገዛት ይገባል። ሰውን ከመላእክት ጋር ያስማማሽ ድንግል ሆይ ላንቺ ማገልገል ይገባል። የሰውንም ልጆች ሁሉ በኪሩቤል ምስጋና እንዲያመሰግኑ ያደረግሽላቸው ድንግል ሆይ አንቺን ደጅ መጥናት ይገባል። ከአርጋኖን መጽሐፍ ላይ አባ ጊዮርጊስ ዘጋስጫ የጻፉትን ወስደናል። ለዛሬ የመርሃ ግብራችን ጅማሬ እንዲሆነን ለእመቤታችን ለቅድስት ድንግል ማርያም የተጻፈውን ምስጋና መግቢያችን አድርገናል። የመጀመሪያችን መርሃ ግብርም የሚሆነው አውደ ስብከት ነው። በአውደ ስብከትም መልኳም የአምላክን መልክ ይመስላል በሚል ዲያቆን ብርሃኑ አድማስ ያስተምረናል። ክፍል 1 እንደሚከተለው ይቀርባል። በጋራ እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ላይከነ ምስጢር ዲያቆናት፣ በዚህ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶች እና እህቶች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። መልኳም የአምላክን መልክ ይመስላል በሚል ርዕስ እንማማራለን ዛሬ። እግዚአብሔር ቸርነት አምላካችን እግዚአብሔር ለሁላችን ምስጢሩን ይግለጥልን። ይህን ኃይለ ቃል የት ላይ ነው የምታስታውሱት? የት ነው የምታስታውሱት? ምን ላይ? ታምረ ማርያም ላይ አይደለም? ታምረ ማርያም ምኑ ላይ? መቅድሙ ላይ አይደለም? ታምረ ማርያም መቅድም ላይ የኛ በተለይ የኢትዮጵያ ሊቃውንት አጭር እና ጥልቅ ሀተታ አለ ስለእመቤታችን። በዘመናዊ ቋንቋ እንደ ጨመቅ ወይም synthesis የምንለው ማለት ነው። እንደዚህ በደንብ የተጨመቀ የተጣራ ጥርት ያለ እምነታቸውንና አስተምሯቸውን የሚገልጽ ማለት ነው። ከዚያ ውስጥ አንዱ የእመቤታችን መልኳ የአምላክን መልክ ይመስላል፣ ሐሳቧም እንደ አምላክ ሐሳብ ነው ይላል እና መልኳ የአምላክን መልክ ይመስላል፣ ሐሳቧም እንደ አምላክ ሐሳብ ነው ሲሉ እንግዲህ ጨመቅ ነው ካል ምኑን መሰረታዊ አስተምሮ ነው እንዲጨምቀው በአንድ አረፍተ ነገር ውስጥ ያስቀመጡት ነው። ትምህርት ስለሆነ ይችን ብቻ ነው ለማፍታታት የምንሞክረው ማለት ነው። በሌላ ቋንቋ ምን መሰላችሁ የምንማረው ዛሬ? ሊቃውንት በምስጋናና በአጭር እንደዚህ አይነት ድርሰቶች ሲገልጹ በጣም ጥልቅ የሆኑ ምስጢራትን የያዙ በጣም የተሸፈኑ ምስጢራትን የያዙ ቃላትን ተጠቅመው በቃ ጥቅልል አድርገው ቁጭ ያደርጓታል። በእኛ ሊቃውንት አነጋገር ይሄ እንደ ወርቅ እንክብል እንደ ሸማ ጥቅል ነው የሚሉት አይደለም እንዴ? ወርቅ እንክብል ትንሽ ነው፣ ግን ለመዓት ጌጥ የሚሆን ነው አይደለም? ትንሽ ነች ስናያት። ሸማ ጥቅልም እንደዛው ነው፣ ሲተረተር ለብዙ ልብስ የሚሆን ልክ እንደዛ ነው። እንደ ሸማ ጠቅልለው እንደ ወርቅ አንከብለው ጥልቅ ምስጢር ትንሽ የሚመስል ግን ድንቅ ምስጢር ያስቀምጣሉ። እና የትምህርቱም ዓላማ ይህን ምስጢር መረዳት ብቻ አይደለም። ኦርቶዶክሳውያን አንዱ ልንማረው የሚገባ ወደ ቀደሙ በመንፈስ ቅዱስ ከብረው ምስጋናና ድርሰት ወደ ደረሱ ሊቃውንት እሳቤ መጓዝ አለብን። እርግጥ በምርምር የሚደረስበት አይደለም። እንዲህ ያለው ነገር የሚደረስበት ሀብተ መንፈስ ቅዱስን በመቀበል ነው። ሀብተ መንፈስ ቅዱስ አንድ ሰው ኑሮውን ከክርስቶስ ጋር ካደረገ ከመንፈስ ቅዱስ ሀብት ይደርሳል። በፈለገው ጊዜ አእምሮ በሚረዳው መጠን ከእግዚአብሔር ዘንድ ምስጢራትን መረዳት ይሰጠዋል። እና የአንድ ክርስቲያን የመሆን ዓላማ ወደዚያ ማደግ ነው። እና እንደዚህ አይነት ድርሰቶች፣ እንደዚህ አይነት አገላለጾች፣ እንደዚህ አይነት ምስጋናዎች በጠባያቸው ከሊቅነት ብቻ የሚደረሱ አይደሉም።
በመንፈስ ቅዱስ ከቅዱሳን ጋር በህብረት ከመኖር እና ከመረዳት፣ ከተረዱትም ደግሞ ሊገልጹት በሚችሉት መጠን፣ ሊገልጹት በሚችሉት መጠን ብቻ አይደለም፣ እኛም ሰማዕያን ልንቀበለው በምንችለው መጠን ጭምር የሚገለጽ ነገር ነው። ስለዚህ እንዲህ ያለውን ነገር እንዲገልጽልን የትኛው ደረጃ ላይ ነው ደርሰው የነበሩ? በአሁኑ ጊዜ እንደዚህ አይነት ነገሮች በቀላሉ ነው የሚተቹት። ይገርመኛል። አንድ ሰው ለመተቸት እንደው በመንፈስና በሀብተ መንፈስ ቅዱስና በጸጋ እግዚአብሔር ይቅር፣ በእውቀት እንኳን ይሄን ድርሰት ከደረሰበት ሰው መድረስ በጣም አስፈላጊ ነበር። ይሄን ለመተቸት ራሱ በእውቀት ለመጀመር፣ አሁን በዘመናዊ ዓለም ምንም ሃይማኖት በሌለው፣ የእግዚአብሔር እርዳታ በሌለው አንድን መጽሐፍ ለመተቸት አንድ ሰው መጀመሪያ የሚያስፈልገው መጽሐፉን መረዳት ነው። መጽሐፉን ለመረዳት መጽሐፉን የጻፈውን ሰው አስተሳሰብ፣ እውቀት እና በዚያ ዘመን መጽሐፉ በተጻፈበት ዘመን ያ ደራሲ በነበረበት ዘመን የነበረውን የእውቀት፣ የአስተሳሰብ፣ የአመለካከት ደረጃ መረዳት ሳይንሳዊ እንኳ ግዴታው ነው። Context ማለት ነው። Context። አንድ ነገር ልንገራችሁ። ለምሳሌ ይሄ ቅዱስ ጳውሎስ ገላትያ መልእክቱ ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከምን ተወለደ ነው የሚለው? ከሴት ተወለደ። ይሄን የመንፈስ ትርጓሜውን እንተወውና context ኡን እንየው። Context ማለት ምን ማለት እንደሆነ እንድትረዱት በዚያ ዘመን የነበረው አስተሳሰብ፣ በጥንት ዘመን የነበረው፣ ለምሳሌ እነ ቅዱስ ጳውሎስ ይህን መልእክት ሲደርሱ፣ ይህን መንፈስ ቅዱስ ሲያስደርሳቸው ሲገልጽላቸው በዚያ ዘመን የነበሩ ሰዎች ስለ ጽንስና ስለ ልደት የነበራቸው አስተሳሰብ ምንድን ነው ብሎ መጠየቅ በጣም አስፈላጊ ነው። በጣም የሚገርማችሁ በዚያ ዘመን የነበሩ ሰዎች ስለ ጽንስ የነበራቸው ሐሳብ ሴት በማህፀኗ ተሸካሚ ናት እንጂ ከሷ ሰውነት፣ አሁን እንደምናውቀው በሳይንስ እንደምናምነው አሁን ጽንስ ከሴቲቱም ከወንዱም በተዋሃደ ነው አይደለም? ከሴቲቱ እንቁላል ከወንዱ ዘር ነው አይደለም እንዴ? በዚያ ዘመን የነበሩ ሰዎች ግን ይህ አስተሳሰብ የላቸውም። የሴቲቱ ማህፀን ልክ እንዳሁን እንደ ማህፀን ኪራይ ተሸካሚ ብቻ ነው። ጽንስ የሚፈጠረው በወንዱ ከወንዱ በሚነሳው ዘር ብቻ ነው ብለው ያምኑ ነበር። ስለዚህ ተመልከቱ፣ ቅዱስ ጳውሎስ በዘመኑ ፍጻሜ እግዚአብሔር ከሴት ተወለደ ሲል ከሴት ብቻ ጽንስ ስለሌለ፣ እየገባችሁ ነው አይደል? በእነሱ አስተሳሰብ ከሴት ብቻ ምንም አይነት ጽንስ መፈጠር ስለማይችል ከሴት ተወለደ ሲል ያለ ወንድ ዘር ተወለደ የሚለው አለቀ ማለት ነው። አለቀ ማለት የተአምራት መሆኑ፣ በአምላካዊ ተአምር መሆኑ፣ በአምላካዊ ኃይል መሆኑ፣ በግብረ መንፈስ ቅዱስ መሆኑን የዚያን ዘመን አስተሳሰብና የማህበረሰብ እምነት በመረዳት፣ ምክንያቱም መልስ የሚሰጠው ለዚያም ማህበረሰብ ጭምር ስለሆነ። እንግዲህ ተመልከቱ፣ አንድን መጽሐፍ ለመረዳት እንዲህ ያለው የዚያ ዘመን አስተሳሰብ፣ እምነት፣ አመለካከት እጅግ ጠቃሚና ወሳኝ ከሆነ የዚያ ደራሲ ሊቅ አስተሳሰብ፣ እምነት ግብረ መንፈስ ቅዱስ ሲሆን ምን ያህል ጥልቅና ለእኛ ሩቅ እንደሆነ መገመት አያስቸግርም። መቸኮል አያስፈልግም። ከዛሬ 500 እና 600 ዓመት በፊት የነበሩ መጽሐፍትን ስናይና ስንሰማ ሲገለጽልን ለትችት በጣም መቸኮል የለብንም። በጣም ጥንቃቄ ያስፈልገዋል። ለምሳሌ ለትችት ከተጋለጡ ወይም ብዙ ተቺዎች ከሚያነሷቸው አንድ ብቻ ላንሳ፣ context እንድንረዳ ማለት ነው። ግን ደግሞ ሌላ መንገድ አለው። እንደምናውቀው በዚህ በመስተብቁ ላይ የሚባል ነገር አለ። እንግዲህ ብዙ ጊዜ የሚነቅፉት ማለት ነው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በምን? በክብሮሙ። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ። ለእሉ ክልኤቱ ፍጡራን፣ ለነዚህ ለሁለቱ ፍጡራን ወይም ፍጡሮች ስብሐተ ፈጣሪ ይደልዎሙ፣ የፈጣሪ ምስጋና ይገባቸዋል። እስመ ተዐረዩ በክብሮሙ፣ በክብር ተካክለዋልና ይሉና እነዚህ ሁለት ፍጥረታት የተባሉ መስቀልና እመቤታችን ናቸው። እንዴት ከፈጣሪ ጋር ተካክለዋል? እንዴትስ የፈጣሪ ምስጋና ይገባቸዋል ይባላል ብለው literally ቃል በቃል ያለውን ትርጉም ብቻ ወስደው እንዲህ ሲጀመር መስቀልና እመቤታችን የፈለገ ቢከብሩ፣ የፈለገ ያህል ቢከብሩ እንዴት ከፈጣሪ ጋር ይወዳደራሉ? ለምን ተብሎ ይላሉ። እና አሁን ይህንን ቅድም እንዳልኳችሁ በስነ ጽሑፋዊ መንገድ አንድ ሃይማኖት የሌለው ፈላስፋ atheist ምን ማለት ነው ብትሉት፣ ምን ማለት ነው ብትሉት እርግጠኛ ሆኜ መናገር እችላለሁ። ትንሽ ትንሽ አንዳንድ ሰዎች የቆጠሯትን ስለነካካን ማለት ነው። ፈጣሪና እነዚህ ሁለቱ ፍጥረታት ተካክለዋል ማለት ነው እንደማይል እኔ እርግጠኛ ነኝ። እንኳን context ጨምሮበት literally ራሱ፣ ምክንያቱም ለይቷል። ለእሉ ክልኤቱ ፍጡራን ብሎ ፍጡራንን ለብቻ፣ ስብሐተ ፈጣሪ ብሎ ለብቻ ለይቷል። አለየም? ለይቷል። ግን አሁን የምነግራችሁ ምንድን ነው፣ ሌላው ቀርቶ አንድ ኦርቶዶክሳዊ፣ እነዚህ ኦርቶዶክሳውያን ሊቃውንት አብዛኛውን የድርሰት መንገድ የሚወስዱት ከቅዱሳን መጻሕፍት ነው እና አንጻር ይኖረዋል። በእኛ ቋንቋ analogy ማለት ነው። ለዛ የሚመስል ያን አብነት አድርገው የሚወስዱለት ነገር ይኖር ምን አለ ብለን እንኳን ከመጽሐፍ ቅዱስ ተመሳሳይ አገላለጽ ይኖሩ ይሆን ወይ? ከመንቀፋችን በፊት እኮ ነው፣ ከመተቸታችን በፊት እኛ የመሰለንን እነዚያ ሰዎች እንዳሰቡት አድርጎ መጫን ራሱ ትልቅ ድፍረትና ኃጢአት ነው። ይሄ እኛን የመሰለን ነው ቢያንስ፣ አይደለም እንዴ? እነዚያ ሰዎች ይህን ድርሰት ሲደርሱ እኛ በምናስበው መንገድ ትርጉሙን ወስደው ነው አይደለም ነው context እኮ ማለት ገብቷችኋል አይደል? ካልሆነ እኮ እኛ ነን የተሳሳት፣ እነሱ አይደሉም የተሳሳቱት። እንዳልኳችሁ ደግሞ ከቅዱሳት መጻሕፍት ልክ ፈጣሪና ፍጡርን የሚያነጻጽር ይህን የመሰለ የሚቀራረብ አገላለጽ ይኖር ይሆን ወይ? ጤናማ አእምሮ እንዲህ ብሎ ከመጠየቅ ነው የሚጀምረው። ወአንስትኒ ይትአዘዛ ለአምታቲሆን ከመ ዘለእግዚእነ፣ ኤፌሶን 5:22። ሴቶችም ለባሎቻቸው ለጌታ እንደሚገዙ ሆነው ምን ያደርጉላቸው? ይገዙላቸው። ከመዘለ እግዚእነ ማንና ማንን አነጻጸረ ማለት ነው? ባልንና ጌታን። ሴቶች ለባሎቻቸው ለማን እንደሚገዙ ሆነው ይገዙ አለ። ለጌታ እንደሚገዙ ሆነው ምን ያድርጉ አለ? ይገዙ። እና ባል ከጌታ ጋር እኩል ነው ማለት ነው። አንጻር ማለት ይሄ ነው። አለመቸኮልም የሚጠቅመው ይሄ ነው። ምን ይላሉ ቅዱሳት መጻሕፍት? አስራው ምን ይላሉ? እንደዚህ። ስለዚህ ተመልከቱ፣ ያ ድርሰት ከኤፌሶን 5:22 ጋር ስናነጻጽረው እንደውም የማን ይከብዳል? የቅዱስ ጳውሎስ አይከብድም እንዴ? ማንኛውም ባል ከክርስቶስ ጋር እኩል ነው መባል አለበት ባል ስለሆነ ብቻ እንዴ? እመቤታችንስ ከስጋዋ ስጋ ከነፍሷ ነፍስ ነስቶባታል አይደለም እንዴ? መቅደስስ ራሱን መስቀል ራሱን መንበር ራሱን ምስዋ አድርጎ ገብቶበታል። እንዴ ባል ሁሉ እንዴት ከጌታ ጋር ይነጻጸራል? እንደ አብርሃም ያለው ባልስ ቢሆን ምንም አልነበረም አይደለም እንዴ? እንደ ጸጋ ዘአብ ያለው ቢሆን ምንም አልነበረም። በእውነቱ እንደ ኢያቄም ያለው ቢሆን፣ እንደ ሊቀ ካህናት እንደ ዮሐንስ መጥምቅ አባት እንደ ዘካርያስ ያለው ቢሆን ምንም አልነበረም። ጻድቅ ባል እኮ አይደለም ያለው፣ ለጻድቅ ባል አይደለም ያለው፣ ለአመታት ይሆን ሴቶች ሁሉ፣ ሁሉም ሴቶች ለባሎቻቸው ይትአዘዛ ለአምታት ይሆን ለባሎቻቸው ከመዘለ እግዚእነ። ዘጋው፣ በቃ አለቀ። ስለዚህ ድርሰቶቻችን ከአስራው መጽሐፍት የተጨለፉና የተወሰዱ ጥልቅ ምስጢር የያዙ ከነዚያ አገላለጽ ያራቁ እንደሆኑ መረዳት በጣም አስፈላጊ ነው። ይሄስ ምን ማለት ነው? እመቤታችን መልኳ የአምላክን መልክ ይመስላል። ለእኛ ለኢትዮጵያውያን ምዕመናን የሚረዳ ብዙ ነገር አለን። እርግጥ ለምን በቤተ ክርስቲያናችን ለምሳሌ መልክ የሚባል ድርሰት አለ የለም? አለ የለም? መልክ ለምን መልክ የሚባል ድርሰት ኖረ? ሰላምታውን እማሄውን ከራስ ፀጉር እስከ እግር ጥፍር ለስርተ ርእስከ ብሎ እስከ እንደው ከዝክረ ስምም ይጀምራል፣ ከየትኛውም ይጀምር፣ ግን ህዋሳትን ያነሳል። የዋፋ የውስጥን ያነሳል እስከ አስፋረ እግር ድረስ። ያም በማለቱ ብቻ ይመስላቸዋል? አይደለም። ምክንያቱም ይኸውልህ መልክ የሚባለው ድርሰት መልካ ማርያም፣ መልካ ኢየሱስ ገሌ ገሌ ብንል ከዚያ በኋላ ከሰው ወጥቶ በዚሁ አንጻር ለመላእክት መልካ ሚካኤል፣ መልካ ገብርኤል ተብሎ ሁሉ ይደርስላቸዋል። አይደለም እንዴ? ግን በጣም አስደናቂው ነገር ባለ አምስት ስንኝ ነው መልክ። በሰላም ይጀምራል፣ ጻድቁን በመካከለኛው ስንኝ ያነሳል። አምስት ስንኝ ለምንድን ነው የሆነው? ሰውን የሚወክል ስለሆነ፣ ሰው የአራት ባህርያተ ስጋና የአምስተኛ ባህርየ ነፍስ ውህደት ስለሆነ ቅዱሱን በመካከለኛዋ በአንጻረ ነፍስ ያነሳዋል። እና ለምንድን ነው የሚያነሳው? አንድ ሰው በክርስትና ሕይወቱ ክርስቲያናዊ ሕይወት ለክርስቲያን እንደሚገባው በቅዱሳት መጻሕፍት ቃል መሰረት በፍጹም የዋህነት፣ ገርነት ጌታ እንዳለው በፍቅር በይቅርባይነት በተነሳሂነት ከኖረ መልኩ ራሱ ያ ሰው የክርስቶስ ማደሪያ ይሆናል። ክርስቶስ የሚያድርበት ከሆነ በእርሱ የሚገለጸው ሁሉ የክርስቶስ ነው። ልክ ቅዱስ ጳውሎስ እንዳለው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ቁጥር 20 ላይ አሁን እኔ ለራሴ አልኖርም፣ በእኔ የሚኖረው ማን ነው አለ? ማን ነው አለ? ክርስቶስ ነው አለ። ክርስቶስ ስለሚኖርበት በእርሱ መንገድ ላይ ሲሄድ ጥላው ያረፈበት በሽተኛ ይድናል። ክርስቶስ በቅዱስ ጳውሎስ ስለሚኖር ከቅዱስ ጳውሎስ ጨርቅ ተቆርጦ ሲሄድ አጋንንት ይወጣሉ። ያ ሁሉ ኃይልና ተአምራት የተደረገበት ማን በእሱ ስላደረ ነው? ክርስቶስ። ፈቃዱን በሙሉ የራሱን ፈቃድ መትሮ ቆርጦ ጥሎ ፈቃደ እግዚአብሔር ብቻ በእርሱ ስለሰለጠነ ለራሱ አይኖርም። የሚኖረው ለእግዚአብሔር ነው። የሚፈጽመው ፈቃደ እግዚአብሔር ነው። የራሱን ፈቃድ ትቷል። የመንፈስ ቅዱስን ፈቃድ፣ የክርስቶስን ፈቃድ፣ የእግዚአብሔርን ፈቃድ ይፈጽማል። ይህ ሰው ራሱ ብቻ አይደለም፣ በእሱ ያድራል። ስለዚህ ተመልከቱ፣ የዚህ ሰው መልኩ የክርስቶስ መልክ ነው። የዚህ ሰው እጁ የክርስቶስ እጅ ነው። የዚህ ሰው ንግግሩ የክርስቶስ ንግግር ነው። ልብሱም የክርስቶስ ሆና ትፈውሳለች። ክርስቶስ 12 ዓመት ደም የፈሰሳት ሴት ጨርቁን በመንካት እንዳዳነና አብነቱን ነስተው የእሱ ልብስ ስለሆነ እኮ ነው። ልክ ያቺ ሴት ጨርቁን ነክታ እንደዳነችው አሁንም በእርሱ ያደረው ክርስቶስ ስለሆነ ቅዱስ ጳውሎስ የለበሰው ልብስ የክርስቶስ ልብስ ነው። ያድናል፣ ይፈውሳል። ስለዚህ ተመልከቱ፣ መልኩ መልክዓ ክርስቶስ ነው። ክርስቶስን ለመምሰል በቅቷል። በእሱ ያደረው ክርስቶስ ነው። የቤተክርስቲያን ሊቃውንትም እንዳሉት እነኋት እናትህ ያለው ይላል። ለምሳሌ ቅዱስ ዮሐንስን እነኋት እናትህ ያለው እነኋት እናት ትሁንህ ሳይል እናትህ ያለው ዮሐንስ ፈቃዱን ትቶ በእርሱ ክርስቶስ ስላደረ ነው። ስለዚህ ዮሐንስ ራሱ የክርስቶስ ማደሪያ ነውና እናቱ ነች። በሌላ ቋንቋ እኮ ክርስቶስ ያላደረበት በጸጋ ያልተገለጸበት ሰው እመቤታችን እናቱ አትሆነው። ይህ ማኅደረ ክርስቶስ መሆንን ይጠይቃል። ከክርስቶስ ጋር በህብረት መኖርን ይጠይቃል። ያለዚያ የሚደረስበት ነገር አይደለም፣ አይደለም። ስለዚህ መልክ ተብሎ ሲደረስለት አንድ ሰው እንዲህ ለመሆን ተመልከቱ፣ ሕዋሳቱን ክርስቶስ ሊሰራበት የበቃ ሰላም ለአዕይንቲከ ሲባል ዓይንህ ክርስቶስ ያየበት ነው። እጅህ ክርስቶስ የዳሰሰበት ነው። ሕዋሳቶች ሁሉ ክርስቶስ የሰራባቸው ናቸው። የምናመሰግነው ለዚህ እንጂ ከማንኛችንም በተፈጥሮ ልዩነት አለው። እንዲህ አንድ ጻድቅ የለውም። በተፈጥሮ ልዩነት የለውም። በጸጋ ግን ልዩነት አለው። ክርስቶስ አድሮበታል፣ ከብሯል። ስለዚህ የእሱ ሕዋሳት አካል ሁሉ አካለ ክርስቶስ ወደ መሆን ወይም ክርስቶስ እንግዲህ ተለውጦ አካለ ክርስቶስ ሆኗል እያልን አይደለም። ክርስቶስ ያደረበት ስለሆነ ክርስቶስ አካልም ስለሆነ በቤተ ክርስቲያን አካልነትም ክርስቶስ ራሳችን ስለሆነ በዚያ ምስጢርም አካል ሆነን ማለት እንችላለን። በዚያ ምስጢርም ያ ስለሆነ ያን መልክ ያን አካል ያን ሕዋስ አካለ ክርስቶስ ሕዋሰ ክርስቶስ አባለ ክርስቶስ ብለን እናመሰግነዋለን፣ አምሃ እንሰጠዋለን፣ እናከብረዋለን። በዚህ ምስጢር ነው እንግዲህ ሊቁ እመቤታችን መልኳ የአምላክን መልክ ይመስላል ያላት። አንድ ልዩ መሆኗን ብዙ ጊዜ የምትሰሙት ነው። በሁለት ነገር ብቻ ግን አስታውሼ ልለፍ። ልዩ መሆኗን ሁልጊዜ ማሳ ከሴቶች ተለይተሽ አይደለም ያላት ነች አይደለም። በትርጓሜ ደግሞ ሴቶች ከወለዷቸው ሁሉ ተለይተሽ ማለት ነው አይደለም። በሌላ ቋንቋ ከሰው ሁሉ ተለይተሽ ማለት ነው። ከሴቶች ተለይተሽ ማለት ነው። ሴቶች ከወለዷቸው ከአንስተ ዓለም ሁሉ ማለት ነው። እንደሱ ከሆነ ከሰው ሁሉ ተለይተሽ። ክርስቶስ ግን በዚህ ግብር ስላልተወለደ እሱ በተለየ አካሉ ነስቶ ስለተወለደ በዚያ ከእሷ ስለተወለደ ብቻ አይነጻጽርም። በዚያ ከሴቶች ተለይተሽ በግብረ ብእሲ ከተወለዱት ሁሉ በዚያ የተለየሽ እና ልዩ መሆኗን መርሳት የተለየች ነች። መልአኩም የተለየች መሆኗን ሁልጊዜ መርሳት የለባቸውም ክርስቲያኖች። እመቤታችን ልዩ ናት፣ ልዩ ናት። የተለየች መሆኗን በምንድን ነው የምናውቀው? ሁለት ነገሮችን ለማስታወስ ያህል ሰላምታዋ ልዩ መሆኑን ሁላችሁም ታውቁታላችሁ። ምን አይነት ሰላምታ? አንደኛ ቅዱስ ገብርኤል ራሱ ብስራት የሰጣቸው ሁለት ሰዎች ማስታወስ ትችላላችሁ። መጥቶ ያበሰራቸው መልእክት የነገራቸው አንደኛ ብዙዎቻችን የምናውቀው እዚያው ሉቃስ ወንጌል ላይ ያለው ማን ነው? ዘካርያስ አይደለም እንዴ? ዘካርያስና የእመቤታችን ሰላምታ አንድ አይነት ነው? አንድ አይነት አይደለም። እሱም ጻድቅ ነው ይላል መጽሐፍ ቅዱስ። ጻድቅ ነው፣ በሰውና በእግዚአብሔር ፊት ጻድቃን ሆነው ሲኖሩ ይላል። ሰላምታው ግን አንድ አይነት አይደለም። ንግግሩም አንድ አይነት አይደለም። እሱ እንዲያውም እንደምታውቁት ተግሳጽ፣ ከባድ ተግሳጽ የደረሰበት ሰው ነው። አንደበቱ የተዘጋ አይደለም። ከብሉይ ኪዳን ዳንኤልን ማስታወስ እንችላለን። ዳንኤል እኔ ዳንኤል በሱሳ ግንብ ሳዝን ስጸልይ ሳለሁ ይላል ትንቢተ ዳንኤል ምዕራፍ 10 ላይ።
ምን ይላል? በዚህ በሰርክ ሰዓት ቅዱስ ገብርኤል እየበረረ ወደ እኔ መጣ ይላል። ሲያዳስ ወደኩ ተፍገመገምኩ ይላል። ዳሰሰኝና አነሳኝ ይላል። ኃይል ሰጠኝ ይላል። በእመቤታችን ይሄ ሁሉ የለም። ስለዚህ የተለየች ናት። እንግዲህ ብዙ ጊዜ በምስባክም በትምህርትም ትሰሙት ይሆናል። መሰረቶቿ የተቀደሱ ተራሮች ናቸው የሚለውን የዳዊትን መዝሙር አይደለም። ምን ማለት ነው? መሰረቶቿ የተቀደሱ የተለየች መሆኗን ለማመልከት ነው። በነገራችን ላይ ለምንድን ነው የተለየች የሚለው? መጽሐፍ ቅዱስ እመቤታችን የተለየች መሆኗን እንድንረዳ ከኦሪት ዘፍጥረት ጀምሮ ያግዘናል። አሁን መሰረቶቿ የተቀደሱ ተራሮች ናቸው ይተረጎማል። እነ ዳዊት፣ እነ አሮን፣ እነ ሙሴ ቤተ መንግስቱ እንግዲህ እነ ዳዊት አሁን ዳዊትን ብቻ ብታስታውሱት የተለየ ነው። እኔ አንድ ነገር ሁሌም በዚህ ጉዳይ ላይ ብታስታውሱ እወዳለሁ። ምንድን ነው የሚላት? ምንድን ነው ያለው ዳዊት ሁለተኛ ሳሙኤል ምዕራፍ 16 ላይ ሳሚ ወልደ ጌራ ሲሰድበው አንተ ምናምንቴ የደም ሰው እያለ እንትን ሲለው አቢሳ የጦሩ አለቃ ደግሞ ሄጄ ይሄ ምናምንቴ የሞተ ውሻ ቁንጫ እንዴት ጌታዬን ይሰድባል? አንገቱን ቆርጨው ልምጣ አለ። ዳዊት ምን አለ? ተውት ይስደበኝ፣ እግዚአብሔር ዳዊትን ስደበው ብሎ ልኮታልና ተውት ይስደበኝ አለ ይላል። እግዚአብሔር ሰውን ስደብ ብሎ እንደማይልክ ሁላችንም እናውቃለን። እምነቱ ነው። እምነቱ ምንድን ነው? እርሱ እኔም በመስደቡና እግዚአብሔር ስደበው ብሎታል ብዬ በመቀበሌ እግዚአብሔር የኔን ኃጢአት ይቅር ይላል ነው። በሌላ ቋንቋ ምን ማለት ነው? በመሰደቤ ስርየተ ኃጢአት አገኛለሁ ብሎ ማመን ነው። እንደዚህ ያለ ትምህርት የለም። ከዚያ በፊትም የለም፣ ከዚያ በኋላ የለም። እሱ ከራሱ ተመልክቶ ከራሱ ልቡ በጣም አማኝ ስለሆነ እያንዳንዷን ገጠመኝ እያንዳንዷን ድርጊት ከእግዚአብሔር ውጭ ስለማያስባት ለስርየተ ኃጢአት የምታበቃኝ ናት ብሎ አመነ። እንዳመነው እግዚአብሔር ስርየተ ኃጢአት ሰጠው። መሰረቶቿ የተቀደሱ ናቸው ማለት አባቶቿ እንኳን እምነታቸው በጣም የሚደንቅ ነው። የዳዊት እምነት የሚደንቅ ነው። የአብርሃም እምነት የሚደንቅ ነው። የዳዊት እምነት ቀላል አይደለም ወገኖች፣ በእውነት ነው የምነግራችሁ። ንጉሥ ሆኖ ከቤተ መንግስት ቤተ መቅደስ የሚመርጥ፣ ጦርነት ሲወጣ ያለ ፈቃደ እግዚአብሔር የማይወጣ፣ ልውጣን እነዚህም ፍልስጤማውያን ልቅጠማቸውን የሚል፣ እያንዳንዷን ይሄስ ጦርነት ነው ሰው ለመግደል እግዚአብሔር ምኑ ይጠየቃል የማይል፣ ቸል የማይል በፍጹም እመቤታችን ከዚህ ነው የመጣችው። እና በጣም አስደናቂው ነገር ግን ምንድን ነው? በእነዚህ ውስጥ ሲመጣ ከአብርሃም ጀምሮ መሰረቶቿ ከሚባሉት ምሳሌ አብርሃም ይስሐቅን የወለደው አርጅቶ ነው ሳያረጅ ነው? አርጅቶ ነው። አርጅቶ የወለደው ለምንድን ነው? እስከ መጨረሻው 6 ወር ጌታን ቀድሞ እስከተጸነሰውና እስከተወለደው እስከ ዮሐንስ መጥምቅ ጽንሰት ድረስ እንደዚህ አይነት ታሪኮች አሉ በእመቤታችን ዘር ሐረግ ውስጥ። ለምንድን ነው የሚኖሩ? የአብርሃም አርጅቶ መጽነስ ልዩ የሚያደርገው ምንድን ነው? አብርሃም ይስሐቅን የወለደበት መንገድ ፈቲው ፈጽሞ ከጠፋለት በኋላ ነው። ሩካቤውን የፈጸመው በፈቃደ እግዚአብሔር ብቻ ነው። ገብቷችኋል አይደለም? እንደ ማንኛውም ሰው የስጋ ፍትወቱን ለማስታገስ በፈጸመው ሩካቤ አልተወለደም ይስሐቅ። እዩ እንግዲህ ተመልከቱ። በዘር በሩካቤ ነው እነ ይስሐቅ የተወለዱት፣ እነ ዮሐንስ መጥምቅ የተወለዱት። ግን በፈቃደ ብእሲ በፈቲው ደግሞ አይደለም። ዘካርያስ ተገዶ ትጸንሳለህ፣ ትወልዳለህ፣ ታደርገዋለህ ተብሎ ሰውነቴ ሞቷል አይሆንም ብሎ የተከራከረ ምንም አይነት ፈቲው ስለሌለው ምንም ፈቲው ከጠፋ በኋላ ከሱም ከሚስቱ በኋላ የተወለደ ይሄ የፈቃደ እግዚአብሔር የሞተ ሰውነትን ማለምለም እግዚአብሔር ለፈለገው ተአምራት ይሄ ለእነዚህ ሰዎች የሚደረግ ከሆነ የእመቤታችን ከዚህ በተለየ ሁኔታ ነው ጽንሷ። እና ሰዎች ስለ ጽንሰቷ ስለ ልደቷ ስንናገር መቀበል ይቸግራቸው። ለምንድን ነው ያን ሁሉ እግዚአብሔር ሲያደርግ የመጣው? ይህን ሁሉ እኮ ሲደረግ የመጣው የእመቤታችን ነገር እንዲገባን ነው። ክርስቲያኖች፣ የእመቤታችን ነገር እንዲገባን፣ ነገረ ክርስቶስ እንዲገባን፣ ነገረ ክርስቶስ ያለ እነዚህ ሰዎች ሕይወት ነገረ ማርያምን ለመረዳት አይቻልም። ለዚህ ነው እና ከመጀመሪያው ጀምሮ አሁን ሰባት አያቶቿ ጀምሮ አንድ አንድ በነገረ ማርያም እንሰማዋለን አይደል? ለምሳሌ ግን ወለድ ለምን ይመስላችኋል? ሲያረጁ ይወልዳሉ አንድ ብቻ፣ ሲያረጁ ይወልዳሉ አንድ ብቻ። አሁን ከሰባት አያቷ ጀምሮ መጨረሻ ሐናና ኢያቄም እመቤታችን ጌታችን። ይሄ ሁሉ እኮ የሚያስረዳን እያንዳንዱ ፈቃደ እግዚአብሔር እንዳለበት ተገደው አይደለም፣ ተገደዋል። ፈቃዳቸውን ተቀብሎ ደግሞ እሱ ይሰራቸው። በዚህ ሁሉ ሂደት ግን እመቤታችንን የሚመስል የለም የለም። እና እመቤታችን የተለየች ናት። እና ትንቢቶቹን ስናያቸው ሰውን በመልካችን እንደ ምሳሌያችን ምን እናድርግ ይላል፣ ንፍጠር። እመቤታችን ዳግሚት ሔዋን አይደለም የምትባለው? ክርስቶስ ማን ይባላል? ዳግማዊ አዳም። መጽሐፍ ቅዱስም በኋለኛው አዳም ይላል። በመጀመሪያው አዳም ሞት ገባ፣ በኋለኛው አዳም ሕይወት አይደለም የሚለው ቅዱስ ጳውሎስ። ስለዚህ ተመልከቱ፣ አንጻሩ ያ ቀዳማዊ አዳም ነው፣ ይሄ ዳግማዊ አዳም ነው። ያቺ ቀዳሚት ሔዋን ናት እመቤታችን። ስለዚህ ንግበር ሰብአ የሚመጣው ለዳግማዮቹ ነው፣ ለኋለኞቹ ነው። ስለዚህ ተመልከቱ፣ የመጀመሪያው የዚህ መልክ ክርስቶስም እንግዲህ ተመልከቱ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው ቅርጽና ይሄ ቁመና ይሄ ብቻ እንዳልሆነ የሚያስረዳ ጥቅስ አንድ ጥቅስ ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ ወንድ የእግዚአብሔር ምሳሌና ክብር ስለሆነ መከናነብ አይገባውም፣ ሴት ግን የወንድ ክብር ናት ይላል። ሰውም በምሳሌያችን እንፍጠር ነው የሚለው አይደለም? ወንድ የማን ምሳሌ ነው አለ? ሴት አይደለችም? መልክ ከሆነ በወንድና በሴት መካከል ልዩነት አለ? ስለዚህ ያ ምሳሌና መልክ የቅርጽ ብቻ አይደለም ማለት ነው። የቅርጽማ ከሆነ በሴትና በወንድ መካከል ልዩነት የለም። የምስጢር ነው፣ የገዥነት ነው፣ የበላይነት ነው። በእግዚአብሔር ላይ የበላይ እንደሌለ ሁሉ በቤት ውስጥ በባል ላይ የበላይ የለውም። ይሄ የሃይማኖት ትምህርት ነው። በቤት ውስጥ በባል ላይ የበላይ የለበትም። የታወቀ ነገር ነው። በእግዚአብሔር ላይ በስልጣን የበላይ እንደሌለ ሁሉ በቤት ውስጥ ይህን ነው ምሳሌ ያለው። ሴት ግን የወንድ ክብር ናት አለ። ለምሳሌ ሴት የባሏ ምንድን ናት ይላል? ምንድን ነች? ዘውድ ለባል ለወንድ ምኑ ነው? ክብሩ ነው አካሉ ነው? ክብር ነው እንጂ አይደለም እንዴ? አካሉ አይደለም። ስለዚህ እሷ የወንድ ክብር ናት ይላታል። እዚህም ላይ ይጠቅሳታል። እና መልክ ምሳሌ የሚለው ከዚያ ያለፈ ነው። እዩ የምንነጋገረው የእመቤታችን መልኳ የማን መልክ ይመስላል ነው? እዩ። ይሄኛው ግን የወንድ የእግዚአብሔር ምሳሌ ስለሆነ ሴት ግን ብሎ የሚለየው ብንሄድ ኖሮ እመቤታችን እንዲህ ልንላት አንችልም። ማንንም ሴት እንዲህ ልንላት አንችልም። ስለዚህ ያኛው መልክ የምስጢር ነው፣ የክብር ነው፣ የልዕልና ነው፣ የብቃት የቅድስና ምሳሌ ነው፣ ምሳሌ ነው። ስለዚህ ሰውን በመልካችንም ሲል የሚያመለክተው ለዳግሚት ሔዋን ለእመቤታችን ነው። ከቀዳማዊ አዳም ያለ ሴት ሔዋን ተገኝታለች። ከዳግሚት ሔዋን ያለ ወንድ ዳግማዊ አዳም ተገኝቷል። አንጻሩ ትክክል ነው። አንጻሩ ትክክል ነው። በመጀመሪያው አካል ከህልውና ተለይቶለት ማን ይቀድማል? አዳም ይቀድማል አይደለም እንዴ? ሴቲቱ ግን በውስጡ አለች የለችም? አለች። ይሄኛው ምሳሌ ሲመጣ እግዚአብሔር ወልድ ፈጣሪ ስለሆነ ከእመቤታችን በመወለዱ ዘመን ተቆጠረለት እንላለን እንጂ ነበረ ጀመረ አንልም። አይደለም እንዴ? ዘመን የማይቆጠርለት ምን ሆነ እንላለን? ዘመን ተቆጠረለት እንላለን። ስጋም ደግሞ ዘመን የሚቆጠርለት መለኮትን በመዋሃድ ምን ሆነ? ዘመን የማይቆጠርለት ሆነ። የዚያን ገንዘብ ገንዘብ ስለሚያደርገው ምሳሌው ይሄ ነው እና ያ መልክ ራሱ ዘፍጥረት ላይ የተገለጸው ስለ እመቤታችን መልክ ነው። ወደዚያ መልክ የምትቀርበው እሷ ናት። ለአምላክ ሰው መሆን ምክንያቱ እሷ ስለሆነ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶዎቿን ምን አደረገች? አቆመች ይላል ሶሎሞን። ጥበብ እንግዲህ በብዙ ነው የሚተረጎመው። ጥበብ እግዚአብሔር ቤተ አዳም ሰባት ዕለት ሰባት ምሰሶ ሰባት ዕለት፣ ጥበብ እግዚአብሔር ቤት ዓለም ሰባት ምሰሶ ሰባት ዕለት፣ ጥበብ እግዚአብሔር ቤተ አዳም ሰባት ጥበብ ወልድ ቤት እመቤታችን ሰባት ምሰሶ ሰባቱ ምሰሶ ሰባት ባህሪዋን አራት ባህሪ ስጋ ሶስት ባህሪ ንጽሕ እጅግ ፍጹም አድርጌ ከእሷ ከስጋዋ ስጋ ከነፍሷ ነፍስ እነሳለሁ ሲል ነው። እና ጥበብ ወልድ የሰራት ማደሪያው ቤቱ ኢሳይያስም ላይ ብዙዎቻችን የሚጠቀስልን እኔ እግዚአብሔር ምን አይነት ቤት ትሰሩልኛላችሁ? ሰማይ ዙፋኔ ምድር ምን ነው ይላል፣ የእግሬ መረገጫ ነው። እናንተ በምታስቡት መንገድ እኔ የምወለድ አይምሰላችሁ። እንደዛ አልወለድም፣ እንደዛ አይደለም። እኔ የማድርባትን ቤት የምሰራው እኔ ነኝ። እናንተ የሰው ልጆች ብዙ ሰው ክርስቶስ ይመጣል ይወለዳል ሲባል እኮ ራሱ እኮ በየት ይወለዳል ሲሏቸው ካህናት ሄሮድስ ጠርቶ በቤተልሔም ብለውታል አላለውትም? ይጠብቁታል አይጠብቁም? ይጠብቁታል። ተስፋ ያደርጋሉ አይደል? ግን እነሱ ይጠብቃሉ እንጂ የሚያስቡበት መንገድ የተለየ ነው። ስለዚህ ሲመጣ ያላወቁት ለዚህ ነው። ለዚህ ነው ቀድሞ እናንተ በምታስቡት መንገድ አይደለም የምወለደው የምመጣው የማድረው በዚያ መንገድ አለ። የኔን ቤት እኔ ነኝ የምሰራው። ጥበብ ወልድ የሰራት ቤቱ እመቤታችን ናት። ሶሎሞንም ጳውሎስም ቅዱስ ጳውሎስም ያላት ማለት ነው። እንግዲህ እዚህ ሰው የሰው እጅ ባልተከላት ቤተ መቅደስ ገባ ይላል አይደለም? ያቺ መቅደስ እመቤታችንና መስቀል ናት። ወደ ምስጢሩ ማጠቃለያ ልሂድ።